ሰው የሚደነቅ የሙያ ባለቤት ሆኖ የሚያስደነግጥ ትህትና ይዞ እጅግ በጣም የሚያስገርም ደግነት አብሮ ሲላበስ ይገርማል። ቢሮ ዘግተን ነበረ፣ ምሽት ስለነበረ ቢሮ ዘግቶ እኔን ለማውራት እንዲመቸው አብረን ቁጭ ብለን ነበረ። አጋጣሚ እሱ አያውቅም እንግዲህ እኔ እንደታዘብኩት አንድ ታካሚ በር ታንኳኳለች እና እያወራኝ ነበር። አንድ ጊዜ ተቸግራ ሊሆን ስለሚችል ላናግራት አለ። ኧረ ይቻላል አልኩ። እዛ በሩን ከፍቶ ሲያናግራት surgery የሆነ ሕክምና ማግኘት እንደምትፈልግ ግን የአቅም ውስንነት ችግር እንዳለባት ስትነግረው እኔ እያለሁልሽ ምን ችግር አለው፣ እኔ ነገ አመቻችልሻለሁ ዘና በይ ምናምን አላትና
እንደሆነ ተመልክቻለሁ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናል ቤተሰቦች በያላችሁበት የተትረፈረፈና የበዛ ሰላም እንዲሆንላችሁ እመኛለሁ። ወንድማችሁ ናትናኤል ዳዊት ነኝ። ዛሬ ለየት ባለ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን ከዚህ ካለሁበት ስቱዲዮ ቀጥታ ራቅ ወዳለ ቦታ አብረን የምንሄድበት ነው። በእርግጥ ቪዲዮውን ለዩቲዩብ እንዲሆን አድርጌ አላቀረብኩትም፣ ግን በቦታው ተገኝቼ የነበረኝን ቆይታ እንደገና ደግሞ ዛሬ ማጋራችሁም አንድ ቪዲዮ አለ። ለማንኛውም ዶክተር አብይን አግኝቼዋለሁ። ዶክተር አብይን የሚሰራበትን ቦታ ጎብኝቻለሁ። የውስጡን ስሜቱን ሰምቻለሁኝ። እንደዚህ ደግሞ በሁሉ ዘንድ ተወዳጅ ያደረገውንም ሚስጥር ነግሮኛል። አሳዛኝ የተባለውንም ጉዳይ እንደዚሁ አጫውቶኛል። እኔ የሚያየዋቸው ነገሮች አሉ። ሆስፒታል ተገኝቼ እሱ የሚያክምበት የጅማ የሚገኘው ሆስፒታል ማለት ነው እና ከዶክተር አብይ ጋር ለመገናኘት የረዥም ጊዜ ጉጉት ፍላጎት ነበረኝ። እኔ የምኖረው ሁላችሁም እንደምታውቁት ሐዋሳ ከተማ ነው። ዶክተር አብይ ደግሞ የሚኖረው ጅማ ከተማ ነው እና ጅማ ሄጄ አላቅም። በአጠቃላይ ወደ ጅማ ከተማ ሄጄ አላቅም እና አንድ ቀን መሄድ እንዳለብኝ ወሰንኩ። እዛም ወደ ጅማ መሄድ እንዳለብኝ ወሰንኩ። ዶክተር አብይን በቀጥታ ማግኘት እንዳለብኝ ወሰንኩ። አድራሻዎቹን ፈለግኩኝ። በቲክቶክም እንደዚሁ ምናልባት ያናግረኝ ከሆነ ብዬ ሙከራ አድርጌ ነበር፣ አልተሳካልኝም። መጨረሻ አማራጭ የነበረው ማድረግ የነበረብኝ ቀጥታ እሱ ወደሚሰራበት ከተማ እሱ ወደሚሰራበት ሆስፒታል ነበር መሄድ የነበረብኝ። በዚህም መሰረት ጉዞዬን ከሐዋሳ ኤርፖርት ወደ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት ሄድኩኝ። ከዛ ደግሞ ወደ ጅማ አባ ጅፋር ኤርፖርት አቀናው። ጅማ ከተማ ገባው። ጅማ ያው በታሪክም በስምም በዝናም እጅግ በጣም የተመሰገነች የታወቀች ከተማ ናት። እዛ ከተማውንም እየጎበኘው ጎብኘት ጎብኘት እያደረግኩኝ ዶክተር አብይ የሚያክምበትን ሆስፒታል ለማጠያየቅ ሞከርኩኝ። የአካባቢው ልጆችም በቲክቶክ ይከታተሉኝ ስለነበረ ዶክተር አብይ ወደሚገኝበት ወደ ጅማ ሆስፒታል ለመምራት ጊዜም አልፈጀባቸውም። የመጀመሪያው ቀን ላገኘው አልቻልኩም፣ ግን በቀጣዩ ቀን ወደ አመሻሽ እሱ ወደሚሰራበት ሆስፒታል ሊወስዱኝ እንደሚችሉ ነገሩኝና ከአንድ ባለ ታክሲ ጋር ወደዛ አመራን። ሆስፒታሉን አገኘነው። አጋጣሚ ደግሞ ሆስፒታል ስንገባ ግቢ ውስጥ ያለው የታካሚ ቁጥር ስፍር ቁጥር የለውም። ዶክተር አብይን የሚጠብቅ ሰው ስፍር ቁጥር የለውም። እንደ ማንኛውም ሰው ግቢ ውስጥ ጠየቅን። እንዴት ነው ዶክተር አብይን ማግኘት የምንችለው ብለን ጠየቅን። የሚመለከተውንም የሆስፒታሉን ክፍል ለመጠየቅ ሞከርን። በቀጠሮ ነው አሉን። እዛ አካባቢ ያሉ አንዳንድ ሰዎችን ምናልባት ያገኙት ሰዎች ካሉ ብለን እንዴት ነው ዶክተር አብይን ልናገኝ የምንችለው ብለን አብረውኝ ካሉ ሰዎች ጋር ስንጠይቃቸው በቀጠሮ እንደሆነና እንዲሁ በቀላሉ በአጭር ጊዜ እንደማይገኝ፣ ማለት busy ከመሆኑ አንጻር በቀን ውስጥ በጣም በርካታ surgery ዎችን ብቻውን ሆስፒታል ውስጥ ይፈጽማልና ከዚህ አንጻር ልንገናኝ አልቻልንም። ተስፋ ለመቁረጥም ሞከርኩኝ፣ አላገኘውም የሚል ስጋት፣ ምክንያቱም ከሐዋሳ እስከ ጅማ ዶክተር አብይን ብዬ ነው የሄድኩትና አላገኘውም የሚል ስጋት አደረብኝ። የሆስፒታሉም የሚመለከታቸው አካላት እንደማላገኘው ነው የነገሩኝ። የግቢ ውስጥ ያሉ ታካሚዎችም ምናልባት አግኝተውት ከሆነ ብዬ ስጠይቅ ሊያገኙት እንዳልቻሉ እኔም እንደማልችል ነገሩኝ። በቀጠሮ ግን እንደማገኘው ነገሩኝ። ስለዚህ እኔ ከሐዋሳ ነው የመጣሁት፣ በቀጠሮ ለማግኘት ትንሽ ይቸገራለሁ። ተስፋ አልቆረጥኩም።
ተስፋ አልቆረጥኩም። የሆስፒታል ውስጥ የሚገኝ አንድ ሰው ግቢ ውስጥ የቆመ አንድ መኪና ነበረና የእሱ መኪና ነው፣ ምናልባት መኪናውን ሊወስድ ሲመጣ ልታገኘው ትችላለህ ብሎኝ መኪናው ጋር ቆምኩኝ። አጋጣሚ ሆኖ እሱ በሌላ መኪና መጣ። እኔ ደግሞ እዛኛው መኪና ጋር ቆሜና እኔ የጠበቅኩት የነበርኩት መኪና አጋጣሚ ሆኖ በስህተት የእሱ አልነበረም። እሱ ግን በራሱ መኪና መጣና ከሩቅ ሲያየኝ፣ ያው የሚዲያ ሰው ሲተያይ ይተዋወቃልና ራሱ ጠራኝና የተቸገርኩት ነገር ካለ ሊረዳኝ ፈቃደኛ እንደሆነ ራሱ ነገረኝ። አጋጣሚ ሆኖ ደግሞ እኔ አንተን ፈልጌ ነው ከሐዋሳ ጅማ ድረስ የመጣሁት አልኩት። እጅግ በጣም በሚገርም፣ እጅግ በጣም በሚያስደነግጥ ትህትና ተቀበለኝ። የሆስፒታሉን ስራዎች እየዞረ አስጎበኘኝ፣ ታካሚዎቹን አስጎበኘኝ። ከታካሚዎቹ ጋር ከህፃናቱ ጋር ያለው ፍቅር፣ ህፃናቱ እሱ ሲመጡ፣ ወላጆች እሱ ሲመጣ ያላቸው ፍላጎትና ያላቸው ጉጉት፣ ደስታ እጅግ በጣም ይለያል። ቪዲዮ ላይ እንደምትመለከቱት እያንዳንዱን ክፍል የሚገኙ የሆስፒታሉ ታካሚዎችን አስጎበኘኝ። አጋጣሚ ሆኖ እኔ እሱን ለማግኘት ብቻ ነው የሄድኩትና ቪዲዮም ለመቅረጽ አልነበረም። ያው አንዳንድ ቪዲዮዎች እንዲሁ በሞባይል የተያዙ ናቸውና ማየት ትችላላችሁ። መጨረሻ ላይ ግን ሆስፒታሉን አሳይቶኝ እንደዚሁም ሌሎች ጉዳዮችን ካሳየኝ በኋላ፣ ማየት ያሉብኝን ነገሮች ካሳየኝ በኋላ፣ ከታካሚዎቹም ጋር ከታካሚ ቤተሰቦችም ጋር ፎቶ በጋራ ከተነሳን ከተጫወትን በኋላ ወደ ቢሮ ተመለስን። እጅግ በጣም እሱ ሊገምተው ማይችለው እኔ ግን የታዘብኩት አንድ ነገር ምንድን ነው? ቢሮ ዘግተን ነበረ። ምሽት ስለነበረ ቢሮ ዘግቶ እኔን ለማውራት እንዲመቸው አብረን ቁጭ ብለን ነበረ። አጋጣሚ እሱ አያውቅም እንግዲህ እኔ እንደታዘብኩት አጋጣሚ አንድ ታካሚ በር ታንኳኳለች እና እያወራኝ ነበር። አንድ ጊዜ ተቸግራ ሊሆን ስለሚችል ላናግራት አለኝ። አረ ይቻላል አልኩት። ከዛ በሩን ከፍቶ ሲያናግራት surgery የሆነ ሕክምና ማግኘት እንደምትፈልግ ግን የአቅም ውስንነት ችግር እንዳለባት ስትነግረው እኔ እያለሁልሽ ምን ችግር አለው? እኔ ነገ አመቻችልሻለሁ ዘና በይ ምናምን አላትና ሰው የሚደነቅ የሙያ ባለቤት ሆኖ የሚያስደነግጥ ትህትና ይዞ እጅግ በጣም የሚያስገርም ደግነት አብሮ ሲላበስ ይገርማል። እና ከሐዋሳ እስከ ጅማ ድረስ እሱን ሄጄ በማግኘቴ ያልተጸጸትኩበት ጉዳይ ነው ብለን ማለት እንችላለን። እና ቪዲዮን አንድ ላይ ላሳያችሁና ከዛ በኋላ ደግሞ ዶክተር አብይ ራሱ ያሳዘነውን በህይወቴ ያስከፋኝ ብሎ ያለውን አንድ ቪዲዮ ያሳያችኋለሁ። አሁን ግን ከአጠር ያለች ከሐዋሳ እስከ ጅማ ያደረግኩትን mini vlog እንድታዩ ልጋብዛችሁ።
ዛሬ እጅግ በጣም ደስ ብሎኛል። ዶክተር አብይን አግኝቼዋለሁ። ሁላችሁም የምትወዱትና የምታደንቁት ልታገኙትም የምትናፍቁትን ዶክተር አብይን ያለበት ድረስ ሄጄ አግኝቼዋለሁ። አክብሮቴንም ገልጬለታለሁ። ዛሬ እንደ mini vlog አይነት ካለሁበት ስቱዲዮ ዶክተር አብይ ወደሚገኝበት ያደረኩትን ጉዞ እንድትከታተሉ ጋብዛችኋለሁ። አብራችሁኝ ቆዩ። በቀጥታ ጉዞዬን ያደረኩት ከስቱዲዮ ወደ ቦሌ ዓለም አቀፍ ኤርፖርት ነው። ከዛው ከቦሌ ዓለም አቀፍ ኤርፖርት በቀጥታ ያመራሁት ወደ ጅማ አባ ጅፋር ኤርፖርት ነበረ። ወደ ጅማ ገብተናል። ጅማ የምትመለከቱትን ትመስላለች። ዶክተር አብይ የት ይገኛል የሚለውን ሳጠያይቅ ቆየሁኝ። ዶክተር አብይ የሚያክምበት ወይም የሚሰራበት የሕክምና ተቋም አመራው። አገኘሁት። እጅግ በጣም ትሁት፣ እጅግ በጣም ሙያውን አክባሪ ሰው እንደሆነ ተመልክቻለሁ።
እንዴት ነሽ? ለምንድን ነው ያኮረፍከው?
እንደምትመለከቱት ሆስፒታል ውስጥ የሚገኙ ታካሚዎቹን እያስጎበኘኝ ነበረ። ዶክተር አብይ ገና ወደ ሕክምና ክፍሎቹ ሲገባ የታካሚዎቹ reaction እጅግ በጣም የሚደንቃችሁ ነው። የቤተሰባቸው አንድ አካል እንደመጣ ነው የሚጠብቁትና የሚያዩትና እጅግ በጣም ተገርሜያለሁ። ከዛም ሆስፒታሉ የሕክምና ክፍሎች ወጥተን ወደ እሱ ቢሮ አምርተን ነበረ። ቢሮ ውስጥ እጅግ በጣም በርካታ ነገሮችን አጫውቶኛል። አንዳንዶቹ ሚስጥር ናቸው አልነግራችሁም። ግን እዛው ቢሮ ውስጥ ቁጭ ብለን አንዲት ታካሚ በር ታንኳኳለች። ከስራ ሰዓት ውጭ ነበር ምሽት ላይ። ያው ይህንን እንደምናገር እሱም ላያቅ ይችላል። በጣም ግን የታዘብኩት ስለሆነ ነው። በር ስታንኳኳ አንድ ጊዜ ላስተናግዳት፣ ምናልባት ፈልጋኝ ሊሆን ይችላል ብሎ ከኔ ጋር ያለውን ጭውውት አቁሞ በር ይከፍትላታል።
ልክ በሩን ከፍቶ ሲያስተናግዳት ታካሚዋ ያሰማችው ድምፅ ምንድን ነው? Surgery መሰራት እንደምትፈልግ ግን አቅሙ እንደሌላት፣ የአቅሙ ውስንነት እንዳለባት ስትነግረው ወዲያው ነው፣ ማሰብም አላስፈለገውም፣ እኔ ጨርስልሻለሁ ሲል ነው የሰማሁትና አጠገቤ የነበረ እዛው የጅማ አካባቢ ነዋሪ ከኔ ጋር ወደ ሆስፒታል መጥቶ ነበርና ምንድን ነው ያለኝ፣ ታዝቤ ስመለከተው እንደዚህ ነው እሱ በቃ ነው ያለኝና እጅግ በጣም አስገራሚ የሆነ ሰብአዊነት፣ እጅግ በጣም አስገራሚ የሆነ የሙያ ክብር፣ እጅግ በጣም አስገራሚ የሆነ ትህትና አይቼበታለሁ። አክብሮቴንም ገልጬለት ነው የተመለስኩት። እንደ ዶክተር አብይ ያሉ ሐኪሞችን ያብዛልን። ስለተገናኘን ደስ ብሎኛል።
ይህን ቪዲዮ ከመስራቴ በፊት ደግሞ ወይም ደግሞ ይህን ቪዲዮ ወደ እናንተ ለማድረስ እያሰብኩ ባለሁበት ሰዓት ቲክቶክ ላይ የአንድ ቀን ውሎውን፣ እጅግ በጣም አድካሚ ውሎውን አጋርቶ ነበረና ትንሽ ልብ የሚነካ ስለሆነ ብዙ ኢትዮጵያውያንም በ social media ስለተጋሩት አብረን ነው።
እኔ በህይወቴ እንደዚህ ደክሞኝ አያውቅም። እውነት ለመናገር almost አሁን 12 ሰዓት ነው። ያው የምገኘው ደግሞ ጅማ ዩኒቨርሲቲ ሆስፒታል ውስጥ ሲሆን በህይወቴ በጣም ከፍተኛ የሚባለውን ኦፕሬሽን የሰራሁበት ቀን ነው። Almost 20 ህጻናትን ነው የሰራሁት። I think ከዛ ውስጥ አንድ አዋቂ አለ። ከዛ ውጭ ደግሞ እንደ አጋጣሚ ልጨርሽ ልወጣ ስል አንድ emergency ነበረ። ስለዚህ 21 ኦፕሬሽን ነው የሰራሁት ማለት ነው።
ይህን ቪዲዮ ሁላችሁም ትወዱታላችሁ ብዬ ስለማስብ copy link፣ like፣ share በማድረግ በጣም ብዙ ሰዎች ጋር እንዲደርስ እንድታደርጉልኝ ስል በትህትና እጠይቃለሁ። ለምወደው የጅማ ህዝብም የማደርገው ነገር ነው። ዛሬ እረፍት ነው፣ በቤቴ መዋል እችል ነበር። ነገር ግን በጣም ብዙ እንደዚህ የሚታፈኑ፣ የሚያንኮራፉ፣ አፋቸውን ከፍተው የሚተኙ፣ በጣም የሚጨነቁ ህጻናት አሉና እንዲሁ በመደበኛው ፕሮግራም መጨረስ ስለማልችል ያው ከጅማ ዩኒቨርሲቲ ሆስፒታል አመራሮች ጋር በመመካከር የምታዩቸውን እነዚህን በጣም ቆንጆ የሆኑ ህጻናቶችን ዛሬ ከዚህ ችግር እገላግላችኋለሁ ማለት ነው። ከፈጣሪ በታች እንግዲህ almost ወደ 20 ህጻናት ማለት ነው ዛሬ የምሰራው። I think በእርግጥ አንድ አዋቂ አለ የምሰራው ማለት ነው በአጠቃላይ። ስለዚህ ኦፕሬሽኑን እንጀምራለን ማለት ነው። እንግዲህ ፈጣሪ ከኔ ጋር ይሁን። ይሄ የምታዩት በሙሉ schedule ኦቹ ናቸው፣ የ20ው schedule ማለት ነው። Surgery ውን እንጀምራለን። ይሄ የመጀመሪያው ኦፕሬሽን ነው። ሁለተኛ ኦፕሬሽን ነው። ሶስተኛ ኦፕሬሽን ነው። አራተኛ ኦፕሬሽን ነው። አምስተኛ ኦፕሬሽን፣ ስድስተኛ ኦፕሬሽን፣ ሰባተኛ ኦፕሬሽን፣ ስምንተኛ ኦፕሬሽን። ከዚህ ጋር በጣም ደክሞ የነበር መሀል ላይ እና የተወሰነ ትንሽ እረፍት እየወሰድኩ ነበረ። አድካሚ ነው በጣም። ዘጠነኛ ኦፕሬሽን፣ 10ኛ ኦፕሬሽን፣ 11ኛ ኦፕሬሽን፣ 12ኛ ኦፕሬሽን። እዚህ ጋር እንደ አጋጣሚ ቆሎ ሰጠውኝ። ቆሎ እየበላው ነበረ መሀል ላይ። 13ኛ ኦፕሬሽን፣ 14ኛ ኦፕሬሽን። መሀል ላይ ደግሞ እንደዚሁ ትንሽ ድካም ነገር ተሰምቶኝ አረፍ ብዬ ነበር duty room ላይ። I think 15ኛ ወር 16ኛ ኦፕሬሽን፣ ቁጥሩ እንግዲህ ጠፋብኝ ብዙ ስለሆነ 17ኛ ይመስለኛል። ይሄ 18ኛ ይመስለኛል። 19ኛ ይመስለኛል። ይሄም ይሄ 20ኛ ኦፕሬሽን ነው። እዚህ ጋር ደግሞ እንግዲህ ሁሉንም surgery ከጨረስኩ በኋላ በጣም ድካም ነበር። እግሬ ሁሉ በጣም አብጧል። በጣም ነበር የሚያመኝ። ነገር ግን እንደዛም ሆኖ አንድ emergency መጨረሻ ላይ መጣ። እንደምታዩት emergency ነበረ። እሱን ኦፕሬሽን ሰርቼ ጨርሼ በሰላም እንደምታዩት ከጅማ ዩኒቨርሲቲ ሆስፒታል ወጥቼ ወደ ቤቴ ገባሁ ማለት ነው። በጣም አመሰግናለሁ። እግዚአብሔር ያስጥልኝ፣ እግዚአብሔር ያክብርልኝ። የጅማ ሕዝብ በጣም ወዳችኋለሁ። ይህ ሁሉ ለእናንተ ነው። መልካም ጊዜ።
የተወደዳችሁ፣ በቀጣይ እንግዲህ የዶክተር አብይ የስራ ቦታን ጨምሮ የዶክተር አብይን የአኗኗር ዘይቤ የሚያሳይ ቪዲዮ በአካል ለዩቲዩብ በሚሆን format ወደ እናንተ ይዤ እንደምመጣ ቃል ገባለሁ። የዛሬው ይህንን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ነገ በሌላ ቪዲዮ እንገናኛለን። ይህ የናትናኤል ዳዊት የዩቲዩብ ቻናል ነው። Subscribe አድርጉ። መልካም ጊዜ።